ሴት ልጅ ስትወድህ ይሄን ማድረግ ትጀምራለች። ከአንተ ፍቅር የያዛት ሴት እነዚህን አራት ነገሮች በፍጹም መደበቅ አትችልም። ስለዚህ እነዚህን ማድረግ ከጀመረች እንደወደደችህ እርግጠኛ መሆን ትችላለህ። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ ከአንተ ፍቅር የያዛት ሴት ላይ ብቻ የምታያቸውን ወሳኝ የሆኑ እርግጠኛ የሚያደርጉህን ነገሮች እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ ናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። ስለ ፍቅር እናወራለን፣ እንመካከራለን። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት ከልብ ከልብ አመሰግናለሁ። ሁላችሁንም ውድድ አደርጋችኋለሁ እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ቪዲዮን like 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 አድርጉት። የመጀመሪያው ከአንተ ፍቅር የያዛት ሴት የምታደርገው ነገር ምንድን ነው? ያመላልሳታል። አዎ፣ አንተ ወዳለህበት፣ አንተ ወደምትገኝበት ያመላልሳታል። በቃ እግሯ ወደ አንተ ያመጣታል ማለት ነው። ወይ ትደውልልሃለች፣ ወይ ታገኘሃለች፣ ወይ ልታወራ ትፈልጋለች፣ ወይ ከመጣች በኋላ ካወራች በኋላ ለመለየት አትፈልግም። በቃ ምክንያት ሰበብ ፈጥራ ከአንተ ጋር ለመሆን ትሞክራለች። እንግዲህ ፍቅር የያዛት ሴት እንደዚህ ነው የምታደርገው። ይህንን እሷ ራሱ control ማድረግ አትችልም። እንዴት እንዳደረገችው ራሱ አታውቅም። በቃ ራሷን ከአንተ ጋር ሆና ስታወራ፣ ራሷን አንተ ጋር ስትደውል፣ ራሷን አንተ ያለህበት ለመምጣት ስትጥር ነው የምታገኘው። እና ፍቅር የያዛት ሴት ከአንተ ጋር መሆን፣ ከአንተ ጋር ማሳለፍ፣ አንተን መስማት፣ አንተን ማግኘት፣ አንተን ማውራት ትፈልጋለች። የምታወራህ ደግሞ የሆነ ነገር ላይሆን ይችላል እኮ፣ በቃ መታ የምታወራህ አይታህም ልትመለስ ትችላለች አንዳንድ ጊዜ ከፍ ሲል ማለት ነው። ስለዚህ ፍቅር የያዛት ሴት ያመላልሳታል የሚለው ቃል በደንብ አድርጎ ይገልጸዋል። አንተ ወዳለህበት፣ አንተ ወደምትገኝበት፣ አንተን አገኛለሁ ብላ ወደምታስብበት ቦታ ትመጣለች ማለት ነው። ደግማ ደጋግማ ትገኛለች ማለት ነው። Social media ላይም ሊሆን ይችላል። ያው አሁን ያለንበት ዘመን የ social media ዘመን ነው። ቴሌግራም ላይ ወይ የምትጠቀሙት የጋራ የምትጠቀሙት social media platform ላይ ትገባለች፣ ፎቶህን ታያለች። መች ነው ኦንላይን የነበረው አለ ወይ? በቃ ልታወራ ትፈልጋለች ወይ ካሁን ካሁን hi አለኝ ብላ ልታይም ትችላለች። ብቻ በቃ አንተን ለማውራት፣ አንተን ለማግኘት፣ አንተን ለማየት ትሞክራለች፣ ትጥራለች። ስለዚህ ይህንን ነገር ስታደርግ ካየህ ቀጥሎ ከምነግርህ ከሌሎች ምልክቶች ጋር አንድ ላይ ደምረህ እንደምትወድህ እርግጠኛ መሆን ትችላለህ ማለት ነው። ሁለተኛ፣ ሲከፋ ታውቃለች። ሴት ልጅ normally ለስሜት ቅርብ ናት። እኛ ሴቶች ስሜትን ለማንበብ፣ ስሜትን ለመረዳት በጣም ቅርብ ነን። እኛም ራሳችን emotional ነን፣ ስሜታዊ ፍጥረቶች ነን አይደለ? ከእናንተ ከወንዶች በተለየ በቃ ስሜታችን ቶሎ ቶሎ ይለዋወጣል። ስሜታዊ እንሆናለን። መሳቅ፣ መናደድ፣ መጫወት፣ ማልቀስ፣ በቃ እነዚህ ሁሉ የሚፈራረቁብን በየጊዜው የምናስተናግዳቸው ቶሎ ቶሎ የሚለዋወጡ ስሜቶቻችን ነን እና ለስሜት በጣም ቅርብ ነን። So እኛ ጋር ያሉ ስሜቶች ስለሆኑ እነዚህን ለመረዳት፣ እነዚህን ለማንበብ ከኛ ትንሽ ነገር ነው የሚጠበቀው። ያ ትንሽ ነገር ደግሞ ፍቅር ነው። ፍቅር ውስጥ የሆነች ሴት፣ የወደደች፣ ለአንተ የፍቅር ስሜት ያላት ሴት ሲከፋ ታውቃለች፣ ስትናደድ ታውቃለች። የሆነ ልክ ያልሆነ ነገር ካለ በደንብ አድርጋ ታውቅብሃለች። እናንተ ወንዶች ደግሞ normally እነዚህን ስሜቶች የማውጣት፣ በቃላት የመናገር ምናምን ልማድ የላችሁም። የሆነ በ action ልትገልጹ ትችላላችሁ፣ ወይም ደግሞ ፊታችሁ ላይ ነው ሊታይ የሚችለው። ብዙ የመግለጹ ልማድ የለም አይደለ? እንደኛ እንደ ሴቶች። ግን ያም ቢሆን ፊትህን አይታ ሊሆን ይችላል። የተቀየረ ነገር፣ ከዚህ በፊት ከምታደርገው ለወጥ ያለ ነገር መኖሩን አይታ ሊሆን ይችላል። ደብሮሃል፣ ከፍቶሃል ብላ እንደከፋህ እንደደበረህ እርግጠኛ ሆና ትነግርሃለች። እንደከፋ ታውቃለች። ይህም የሆነው እንግዲህ እንዳልኳችሁ ፍቅር ውስጥ ስትሆን ነው። ስትወድህ፣ በተለየ ሁኔታ ትኩረት አድርጋ ስታይህ። ከዛ ውጭማ ሴት ልጅ አይደለም ከፍቶህ፣ አይደለም ደብሮ፣ ደስ ብሎህም እየነገርካትም አትሰማህም። ፍቅር ውስጥ የሌለች ሴት ብዙ ግድ የላትም። እንደዚህ ለሚሰሙ ስሜቶች፣ ለምታደርጋቸው ነገሮች ብዙ ግድ የላትም። አትከታተልም፣ ሲጀመር አታይህም፣ አትመለከትህም። እየነገርካትም ብዙ ግድ የላትም። ሴት ልጅ ፍቅር ውስጥ ስትሆን ነው ይሄን የምታደርገው። እንደከፋ፣ ደስ እንዳለ፣ ቅር እንዳለ፣ እንደተናደድክ፣ የሆነ ነገር እንዳስፈለገ፣ ስራ እንደተበላሸብህ በደንብ አድርጋ ትረዳሃለች፣ ታውቃሃለች። ስለዚህ በደንብ ስለምታተኩር ነው። ይሄ ደግሞ የሚሆነው ያው መጀመሪያ አካባቢ ላይ ሙሉ ትኩረት ስታደርግበት፣ ይሄ በኋላ ላይ ደግሞ ሲከፋኝ ያላወቀችልኝም ስለዚህ አትወደኝም ማለት ነው እንዳትሉ፣ ረዥም ጊዜ የፍቅር ግንኙነት ውስጥ አስቆጥራችሁ ማለት ነው። ይሄ መጀመሪያ አካባቢ ላይ የሚመጣ ስሜት ነው። መጀመሪያ አካባቢ ላይ ሰውን ስንወድ እርግጠኛ ስላልሆንን የኛ ስለመሆኑ ማለት ነው፣ አንድ ላይ ስላልሆንን በደንብ በቃ ትኩረታችን አይምሯችን እሱና እሱ ላይ ብቻ ነው። ፍቅር የያዘው ሰው በቃ ትኩረቱን ሙሉ ይወስድበታል። አዲስ ነገር፣ አዲስ ስሜት control ማድረግ የማይችለው ነገር።
ስለሆነ ማለት ነው። ግን okay እሺ ከተባባላችሁ በኋላ፣ ፍቅር ውስጥ ከገባችሁ በኋላ እነዚህ ትኩረት የምናደርግባቸው ነገሮች እየቀነሱ እየቀነሱ ሌሎች ነገሮች ላይም እየተበታተነ ስለሚሄድ ነው ትኩረታችን እንጂ ስለማትወድህ አይደለም። ግን እንዳልኩት መጀመሪያ አካባቢ ላይ ሴት ልጅ ከአንተ ፍቅር ሲይዛት ይህንን ማድረግ ትጀምራለች። በደንብ ትረዳሃለች፣ በደንብ አድርጋ ታይሃለች። ትኩረት ሰጥታ ትኩረት ሰጥታ ስለምታይ ሲከፋ፣ ቅር ሲልህ፣ ስትናደድ ደግሞ ታውቅልሃለች ማለት ነው። ሶስተኛ ታዝንልሃለች። አዎ፣ ፍቅር አዛኝና ፈሪ ያደርጋል። At the same time አይደለ? መጀመሪያ ላይ ፈሪ ያደርጋል። ይህን ሰው ባጣውስ፣ ይህን ሰው እንደዚህ ቢሆንስ፣ ማየታችን ያስደስተናል። ከዛ ሰው ጋር ያለን ግንኙነት ያስደስተናል። ሰላም ብቻ የምንባባል ከሆነም ያ ሰላምታን እንወደዋለን፣ እንፈልገዋለን። የሆነ further ልንሄድ እንፈልግና ግን ባጣውስ፣ ምንም እኮ የለም መሀል ላይ ባጣውስ የሚያባብል፣ ግን በቃ እንፈራለን። የሚቀጥለውን ነገር፣ ያችን የምናያትን ነገር ማየቱን መመልከቱን ወይ ሰላም መባባሉንም እንዳናጣ እንፈራለን። ጓደኝነት ላይም ከደረስን ደግሞ በቃ ይሄ ጓደኝነት ባጣውስ ብለንም እንፈራለን። የፍቅር ስሜት በራሱ ፈሪና አዛኝ ያደርጋል። ሴት ልጅ ፍቅር ሲይዛት በቃ ይሄ የእናት አንጀት ነው በቃ የሚኖራት። በጣም ያ እየዳበረ እየዳበረ እየሰፋ ይመጣል። ይሄ አዛኝነቷ፣ care ማድረጓ፣ መሳሳቷ አይደለም። አንዳንድ ወንዶች ብዙ ጊዜ ሲሉ ሰማለሁ፣ ፍቅረኛቸውን እማ፣ እናቴ እያሉ ሲጠሩ ሰማለሁ። ያ የሆነበት ምክንያት ምንድን ነው? በጣም care ስለምታደርግ ነው። ፍቅር የያዛት ሴት በጣም care ማድረግ ትጀምራለች። በቃ በላህ፣ ጠጣህ፣ እንደዚህ ሆንክ፣ እንደዚህ ማታ በጊዜ እንደዚህ አድርግ፣ እንደዚህ ግባ፣ አለቀልህ ወይ፣ በቃ like አለ አይደለ? እናት እንዴት ነው care የምታደርገው ለልጇ? የዛን አይነት treatment ልታሳይ ትችላለች። ፍቅር የያዛት ሴት ትንከባከባሃለች፣ ያስጨንቃታል ደህና መሆን፣ መብላት፣ መጠጣት፣ በቃ እያንዳንዱ ነገር ያስጨንቃታል፣ ያሳስባታል። So ይህንን ነገር ማድረግ ከጀመረች እርግጠኛ መሆን ትችላለህ፣ ከአንተ ፍቅር ይዟታል። የእናት አንጀት ካየህባት በአንተ ዙሪያ ማለት ነው። ካዘነችልህ በቃ እንዴት ይሆን? ምንም እኮ የሚያሳዝን ነገር የለም። በነገራችን ላይ ይህንን ስል ትዝ የሚለኝ የታምራት ደስታ ዘፈን ነው። ምንድነው ሳያት ታሳዝነኛለች የሚል በጣም የተወደደ ዘፈን ነበረ ነው። አንዳች ነገር ጎደለባት አይባልም። በቃ ምንም የጎደላት ነገር የለም። ግን ሳያት ዝም ብላ ታሳዝነኛለች ነው። ይሄ የፍቅር ስሜት ነው። የፍቅር ስሜት በራሱ ሰዎችን እንድናዝንላቸው ያደርገናል። ስለዚህ እሷም አንተ የሆነ ነገር ጎድሎብህ የሆነ ነገር ስላጣ ሳይሆን ስለወደደችህ በቃ ታዝንልሃለች፣ የሆነ ትንሰፈሰፍልሃለች። በቃ ምን ሆኖ ይሆን፣ እንዴት ሆኖ ያሳስባታል ያንተ ነገር። ስለዚህ የማዘንና የመፍራት ደግሞ ከአንተ ጋር ያላትን ነገር ደግሞ እንዳይቋረጥ እንዳታጣው የመፍራት ነገር ካየህባት፣ የእናት አንጀትን ካየህባት፣ በአንተ ዙሪያ ሳሳልህ ስታዝንልህ እንደወደደች ከአንተ ፍቅር እንደያዛት እርግጠኛ መሆን ትችላለህ። በመጨረሻ ደረጃ ያስቀመጥኩልህ ከአንተ ጋር ስትሆን ትቦርቃለች ወይም ደግሞ በጣም ደስ ይላታል። መቦረቅ ማለት እንግዲህ እንዴት ነው ይሆናል አይደለ? በቃ በጣም የሚያስታውቅ፣ በጣም የሚገለጽ ደስታ። በነገራችን ላይ ሴት ልጅ ፍቅር ውስጥ ሆና አሁን የዘረዘርኳቸውን የምታደርጋቸውን ነገሮች notice አታደርጋቸውም፣ መቋቋም አትችልም። እሷ አለማድረግ አለማሳየት አትችልም። Like እንደዚህ ተቀርጾ ምናምን ቢታይ መቼ ነው እንደዚህ ያልኩት፣ መቼ ነው እንደዚህ ያደረግኩት፣ ምን ሆኜ ነው እንደዚህ ያደረግኩት የምትላቸው ነገሮች ናቸው። ይሄ ከእሷ control ውጪ ናቸው። ይሄ ከእሷ control ውጪ ነው። መቆጣጠር አትችልም፣ አለማድረግ አትችልም። በቃ የሚመራት የሆነ ኃይል አለ፣ ፍቅር ማለት ነው። የፍቅር ስሜት ነው እነዚህ ነገሮች እንድታደርግ የሚገፋፋት እንጂ እሷ አውቃ አስባበት እንደዚህ ላድርግ ብላ አይደለም የምታደርጋቸው እነዚህ ነገሮች። እና ይህንንም ስታይ በጣም ልትገረም ትችላለች። በቃ ከአንተ ጋር ስትሆን ስትቦርቅ ምናምን ስታይ ለሚያያት ሰው እንደዛ ነው። እሷ ግን ምንም አይታያትም ማለት ነው። መቦረቋ፣ እየተደሰተች መሆኑ፣ like እንዴት ነው ልጅ እንዴት ነው የሚቦርቀው? የሚፈልገው መጫወቻ ሲገዛለት ወይ የሚፈልገው ምግብ ሲሰጠው ምናምን እንዴት ነው የሚሆነው? ልክ እንደዚህ አይነት ስሜት ነው የምታይባት ከአንተ ጋር በምትሆንበት ሰዓት የሚታይ፣ በቃ ማንም ሰው አይቶ መግለጽ የሚችለው አይነት ደስታ፣ መግለጽ የሚችለው አይነት መቦረቅ ታይባታለህ። እና ይሄ የሚሆነው ደግሞ ሴት ልጅ ፍቅር ውስጥ ስትሆን፣ ስትወድ፣ ከአንተ ጋር የምታሳልፈው ጊዜ ሲመቻት፣ ደስ ሲላት፣ ለአንተ ጥሩ የሆነ ነገር ሲኖራት ነው ይህን የምትሆነው፣ እንደዚህ ነፃ ሆና መቦረቅ ደረጃ የምትደርሰው ማለት ነው። ከዛ በተቃራኒ ከሆነ ለአንተ ፍቅር ስሜት ከሌላት ሲጀመር አትመጣምም። ብትመጣም ደግሞ ያንን አይነት መቦረቅ፣ ያንን አይነት ደስታ አታይባትም። ስለዚህ ሴት ልጅ ላይ እነዚህን አራት ነገሮች በዋናነት ካየህ፣ ከተመለከትክ፣ ሲከፋ ስታውቅልህ፣ ስሜትህን ስትረዳ፣ ስሜትህን ስታነብልህ፣ እንደዚሁም ደግሞ ስታዝንልህ፣ ስትሳሳልህ፣ በመጨረሻም ደግሞ ስትቦርቅ፣ ከአንተ ጋር በምትሆንበት ሰዓት ላይ ስትቦርቅ ከአንተ ፍቅር እንደያዛት፣ ከልቧ እንደወደደችህ እርግጠኛ መሆን ትችላለህ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ wow ናፊ የዛሬው ደግሞ አንደኛ ነው እያላችሁ ግን ደግሞ like ሳታደርጉ ልትወጡ ነበር አይደል? ተይዛችኋል። ሁላችሁም ቪዲዮን like አድርጉት። እየጠበኳችሁ ነው።
እሺ፣ በጣም አመሰግናለሁ። ይጠቅመዋል ለምትሉት ጓደኛችሁም እንደዚሁ share ማድረግ እንዳይረሳ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።